ለሴት ልጅ ከአቅም በላይ የሆነ የሚዘገንን ስድብ መስደቡስ ለምን አስፈለገ? እኔ እውነቴን ነው። አዎ በእርግጥ አጠገቤ ብዙ የለም፣ ገባችሁ? ስለ እኔ የሚከራከርልኝ አጠገቤ ሴት የለም ይሆናል። አጠገቤ ያለ ወይ እህት ወይ ሴት የለም ይሆናል። እውነት ነው። በህይወታችሁ ውስጥ እውነት እናንተ ጋር ሲኖር ማንም ሰው እናንተ አጠገብ አይሆንም። ማንም ሰው።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ ያላባራ ንግሱ ያልጠቆረ ሐዘን ቀን ያብርት ያርግዞ፣
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰዎች ሳያደምጡኝ ቃሉ ሳይገባቸው እምባ ብቻ ነበር አይን የሚመስላቸው።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? እኔ አለሁ። ይሄም ኑሮ ከተባለ አለውና ማለት ከምን እንደምጀምር እንኳን አላውቅም። የትኛው መጨረሻ እንደሆነ የትኛው መጀመሪያ እንደሆነ እንኳን አላውቅምና በቃ እኔ እንጃ ብዙ ነገሮች እየከበዱኝ ነው ያሉት አሁን ላይ፣ በጣም ብዙ ነገሮች። ህይወቴ ለምን እኔ እንደዚህ እንደሆነ አላውቅምና ማለት ዛሬ በቃ በጣም ተሰማኝ። ሰው እኮ የሆነ ቀን ሁሉም ነገር ይሰማዋል። ሁሉም ነገር ተጠረቃቅሞ ሲመጣ ይሰማዋል። እና ለምን ቤተሰቦች እኔ ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? እኔ የበደልኩት ነገር ምንድን ነው? ቆይ ለምንድን ነው የሁሉ ነገር እኔ ላይ እየሆነ ያለው፣ እኔ ላይ እየተፈጠረ ያለው? እውነት እኔ ምንም አላደረኩም። ሄለን ናት የበደለችው። እሺ የታለ ማስረጃው? እኔ የበደልኩበት ማስረጃ የታለ? እስቲ ያሳዩኝ። ይሄ ነው የበደልሽበት ማስረጃ፣ አንቺ እንደዚህ አድርገሽ ነው በሉኝ። ማስረጃ ካላችሁ እኔ ማለት ነው ማስረጃ ካላችሁ በቃ እኔ የሰጣችሁኝን ቅጣት እወስዳለሁ። እኔ ምንም አላደረኩም። እንዴ እኔ እኮ በቃ ይሁን ይሄም ያልፋል ብዬ ነበረ። የሚደርስብኝ ስድብ ዩቲዩበሮች ሲቀባበሉኝ እሷ መጥፎ ናት፣ እሷ አስመሳይ ናት ሲሉኝ እሺ ብዬ ተቀብዬ ነበር። በቃ ዝም አልኩኝ። ምክንያቱም ይሄም አንድ ቀን ያልፋል ብዬ ነበረ። ግን አልሆነም። እንዴ በስልኬ ቀጥታ እየተደወለ ነው ያለው። አንቺ አስመሳይ ነሽ፣ ጎተሽዋል፣ የእሱን ህይወት አበላሽተሻል። እኔ ምን አድርጌ ነው? የቱ ጋ ነው የእሱን ህይወት የጎዳሁት? የቱ ጋ ነው? ቆይ እኔ ምንድን ነው ያደረኩት ነገር? እኔ አዎ እውነት ነው። በእርግጥ ወጥቼ ሚዲያ ላይ አላለቀስኩም። ወጥቼ ውጭ ላይ እንዲህ ሆንኩኝ እንደዚህ ተደረግኩኝ አላልኩም። እሱ ምናልባት ጥፋቴ ከሆነ እሺ፣ ግን እባካችሁ ቤተሰቦች እውነት እኔ ምንም አላደረግኩም። በእርግጥ ሁላችሁም አይደላችሁ፣ በጣም አላችሁ። ፈጣሪ አክብርልኝ እናንተን። በቃ እኔ አይዞሽ በርቺ ምትሉኝ ያላችሁ ፈጣሪ አክብርልኝ። በቃ እኔ ማንም እንዲሰደብ ማንም እንዲመረቅ አይደለም ፈልገው፣ ግን በቃ አይዞሽ በርቺ ማለት እየተቻለ እየተደወለ አንድ ነገር ቢሆን በአንቺ ምክንያት ነው የወጣው፣ በአንቺ ምክንያት ነው ከዚህ ሀገር። ለምንድን ነው እንደዚህ የምትሉኝ? እኔ ካደረግኩኝ እኮ ማለት ነው እኔ ካደረግኩኝ ዩቲዩብ አለው ወጥቶ መናገር ይችላል። ሄለን በድለኛለች፣ ሄለን እንደዚህ አድርጋኛለች፣ ሄለን እናቴ ጎዳችኝ ይበል። የምር ካጠፋው ሁሉም ይምጡና ይበሉ። ሄለን እናቴ የበደለችው፣ ሄለን እናቴ ያጠፋችው፣ ሄለን እናቴ ሁሉ ነገር እንዲፈጠር ያደረገችው ይበሉ፣ ችግር የለውም። ግን አይደለም ቤተሰብ፣ እኔ ምንም ያደረኩትም የሆነ ያጠፋሁት ነገር የለም። ባላደረኩት እኔ ሰው እኮ አንድ ነገር አጥፍቶ በድሎ ከሆነ ይቀበላል፣ ምክንያቱም ስራው ነው። እኔ ግን ባልሰራሁት ባላደረኩት ነገር ነው እየተቀጣ ያለሁት። ደህና ደግሞ በየቀኑ እየሞከርኩ ግን አልቻልኩም።
ሁሉ ነገሬ ነው በቃ እኔ ሁሉ ነገሬ ነው የጠፋው። ሁሉ ጥንካሬ፣ ሁሉ ነገሬ ነው የጠፋው። እንዴ እንዴት ነው ሁሉም ሰው ጠንክሪ ጠንክሪ ለምትሉኝ በጣም ነው የማመሰግነው። ግን እናንተን ደግሞ ያልሰማሁት እንዴት ልጠንክር ይሄ ሁሉ ነገር እያየሁ እንዴት ነው መጎበዝ የምችለው? ሁሉም እኮ እኔ ላይ ነው እየፈረደ ያለው። እንዴ እኔ በየቀኑ በሺ እኔ ምን ላድርግ? ጭራሽ ስልክ አልጠቀም ይገባል text ላይ አንቺ ነሽ ጥፋተኛዋ፣ አንቺ ነሽ የበደልሽው እሱን እንደዚህ የሚል text ይገባል። እሺ ብዬ text ኡን ሳልፈው ደግሞ ይደወላል። ተደውሎ አንቺ ነሽ የበደልሽው፣ አንድ ነገር ቢሆን ከአንቺ ራስ ላይ አንወርድም፣ እንመጣለን ከዛ ድረስ ቆይታ ያለሽ ትጠብቂያለሽ ባናጠፋሽ። ምን አድርጌ ነው እኔን የምታጠፉኝ? እኔ ማለት እኔ እንጃ፣ እኔን ማንም አልተረዳኝም። ደግሞ እንደዛ የሚሉኝ ሴቶች ናቸው። እህት የላችሁም? ቆይ እህት እሺ፣ እህት ባይኖራችሁ እናት ይኖራችኋል። ለምንድን ነው ግን ለሰው ልጅ ማታዝኑት?
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው። ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ።
እኔ መቼም እንደዚህ እናገራለሁ ብዬ አላሰብኩም ነበር። መቼም እናንተም ማንም ሰው እንዲነካብኝ አልፈልግም። ማንም ሰው ግን አላችሁ፣ ሁላችሁም አይደላችሁም። አንዳንድ ሰዎች አሉ በጣም ህይወቴን እንዳልኖር በቃ ምንም ሁሉ ነገር እንዲበላሽብኝ እያደረጉ ያሉ ሰዎች አሉ። ለምንድን ነው እንደዛ የምታደርጉት? ለምን? ቆይ እኔ ምን አጥፍቼ እና ምን በድዬ ነው? ሚዲያ ላይ ወጥቼ ስላላለቀስኩ ነው? የምሬን እኮ ነው። ማለት እኔ ምን ማለት እንዳለብኝ ራሱ ምን ማለት እንዳለብኝ አላቅም። በየቀኑ እየሆነ ያለው ውስጤ እየቆሰለ ነው ያለው። በየቀኑ ማየው ነገር ምሰማው ነገር ውስጤ ቁስል እንዲል ነው የሚያደርገኝ። ለምን ይሄን ያህል በእኔ ትፈርዳላችሁ? እኔ ባጠፋ ጥሩ ነው፣ እውነት ባጠፋ ጥሩ ነበር እኮ፣ ምክንያቱም ስራዬ ነው ብዬ አምኜ ቁጭል ነበር። ግን ባላደረግኩት ነገር ስሜ እየተነሳ እንዴት ነው ጸጥ ብዬ መቀመጥ የምችለው? እንዴት ነው እሺ ማለት የምችለው? ቤተሰቦች እኔ በጣም ብዙ ነገር ነው የያዝኩት፣ በጣም ብዙ ነገር። እኔ ዛሬም ቢሆን ማልቀስ አልፈልግም። በቃ ነገም ዛሬም ቢሆን ማልቀስ የሚባል ነገር አልፈልግም። ግን ሁኔታውም ሳየው ምንም አይደለም። በጣም በቃ ስለ እኔ መጥፎ የሚያወሩ ሰዎች ብቻ ናቸው ያሉት። ሄለን ለምንድን ነው እንደዚህ ሆነችው ብሎ የጠየቀ እንኳን ሰው የለም። ሄለን ናት የበደለችው፣ ሄለን ናት ያጠፋችው። እውነት ፈጣሪ እኮ ይፈርዳል። አንድ ቀን አንድ ቀን የሁሉም እውነት እኮ ወጥቶ ፈጣሪ ይፈርዳል። እኔ ምንም አላደረኩም። ፈጣሪ ምናልባት ዘገይ ይሆናል፣ ቶሎ መልስ አይሰጥ ይሆናል እንጂ ይፈርዳል። እና እባካችሁን እባካችሁን በቃ ተውኝ፣ እኔ ህይወቴን ልኑርበት፣ ተውኝ በቃ። እንዴ እኔ እኮ ምንም ማለት አልቻልኩም። እኔ መጥቼ ህይወቴን ልኑርበት ስል አዎ ሌላ ፍቅረኛ ይዛ ነው። ማነው የሚጎዳው? ቆይ ፍቅረኛም እኮ ቢይዝ ራሴ ነኝ የምጎዳው። ራሴ ነኝ በቃ ፈጣሪ ስራዬን ሲሰጠኝ ራሴ ነኝ የምጎዳው። ሌላ ማንም እኮ የሚጎዳ ሰው የለም። ግን ለምን ሁሉ ነገር እኔ ላይ እንደሆነ እኔ አልገባኝም። እሷ ናት ሁሉም ሰው እኔ ላይ መጀመሪያ ሁሉም እኔ ላይ ፈረደ። ሁሉም ወጥቶ ስለ እኔ እሷ ናት ጥፋተኛ ማለት ጀመረ። እሺ ግማሹ ሰው አወቀ እውነቱን። ከዛ በኋላ ምንም ሊስተካከል አልቻለም። እኔ ምን ያህል ባደርግ ነው፣ ምን ያህል በበድል ነው ይህ ሁሉ ነገር እኔ ላይ የሚደርሰው? ከዚህ በላይ ማለት ምንድን ነው? እኔ እኮ መሆን ያለብኝ ነገር ነው ያልገባኝ። ከዚህ በላይ ምን እንደሆን ነው የሚጠበቀው? ሰው በቃ ጥርሱን መክፈት አይችልም። አንዴ ከሳቀ እሱ ነው ያጠፋው። መጥቼ ሚዲያ ላይ ስላላለቀስኩኝ ብቻ፣ እምባዬን ተቆጣጥሬ በውስጥ ስለያዝኩኝ ብቻ እኔ ነኝ ጥፋተኛ አይደል? ግን ተው፣ እውነት ተው። ነገ በእኛ ላይ የሚደርስ ነገር ዛሬ በሰው ላይ አናድርግ። ነገ ዛሬ እንኳን እናታችሁና እህታችሁ ምንም ባትሆን ነገ የምትወልዷት ሴት ልጅ ትወልዳላችሁ፣ በእሷ ላይ ይደርሳል። ዛሬ ሳታውቁት የምትፈርዱ ሰዎች ተው፣ አትፍረዱ። ሳታውቁ በፍጹም አይፈረድም። ወይስ ሴት ስለሆንኩ ነው? አዎ ሴት ነኝ። በእርግጥ እሱ አዎ ሴት ስለሆንኩ ሊሆን ይችላል የሁሉ ነገር እኔ ላይ ደረሰው። እኔ እኮ የሚገርመኝ ነገር እኔ ላይ ጠላት የሆኑትም ሴቶች ናቸው፣ ወንዶች አይደሉም። መጡ ሁሉ ነገር ስቃይሽ እንዲበዛ እንፈልጋለን። ምን አድርጌ? እኔ አንድ ነገር አላደረኩም። እሱን ደግሞ እኔ በሃይማኖቴ መማል እችላለሁ። ምንም ያጠፋሁት ነገር የለም። ነገር ግን አንቺ ነሽ ያጠፋሽው፣ ሴት በመሆን የሁሉ ነገር የደረሰብኝ። እናንተም እኮ ሴቶች ናችሁ። ነገ ዛሬ ላይ የምናውቀው ስለ ራሳችን ብቻ ነው፣ እኛ ስለሆን ነው ነገር። ነገ ግን እኛ ላይ እንኳን ምን እንደሚፈጠር አናውቅም፣ ምን እንደሚደርስብን አናውቅም። ዛሬ እንደዚህ ብላችሁ አጠልሽታችሁ ነገ ህይወታችሁ ላይ ምን እንደሚፈጠር አታውቁም። ተው ይቅርባችሁ። እውነቴን ነው። የሰው ሰው እኔ ያላለቀስኩት ሚዲያ ላይ ነው። በየቀኑ ውስጥ እየተቃጠለ ነው ያለው። በየቀኑ እየተባልኩ ባለው ነገር በሆንኩት ነገር በየቀኑ ነው ውስጤ እላይ ላይ physically ላይ እስኪያስታውቅብኝ ድረስ እኔ ፎቶ ተነስቼ በእጄ ሳየው እኔ ነኝ አይደለሁም ብዬ እስክጠራጠር ድረስ የሁሉ ነገር የሆነው ታዲያ ለምን? ምን ባደረኩት፣ ምን ባጠፋሁት የሁሉ የምቀጣው? አዎ ሴት ነኝ። ምናልባት ሴት ስለሆንኩም ይሆናል ይሄን የደረሰብኝ። ምንም አታመጣም ሄለን፣ ምንም አታመጣም ነው አይደል? No እኔ ምንም አላመጣም። እኔ ምን አመጣለሁ? እኔ ምንም አቅም የለኝም። ምንም አላመጣም እኮ። እናንተ ብትሳደቡ እየደወላችሁ ስልኬን ስላገኛችሁና ስልኬን ስለተሰጣችሁ ብቻ እየደወላችሁ እኔን ስለሰደባችሁ እኔን ስላስፈራራችሁ የሚለወጥ ነገር የለም። ምንም አይሆንም። እኔ እናንተ ስላላችሁ ጥፋተኛ አልሆንም እኮ፣ ግን በቃ ውስጥ ይነካል። አዎ በእርግጥ አጠገቤ ብዙ የለም። ገባችሁ? ስለ እኔ የሚከራከርልኝ አጠገቤ ሴት የለም ይሆናል። አጠገቤ ያለ ወይ እህት ወይ ሴት የለም ይሆናል። እውነት ነው። ግን እንደዚህ አይደረግም። ሰው በቃ እኔ ፈልጌ አይደለም ያልኖረኝ፣ እኔ አጠገቤ ሴት ያልኖረው አይዞሽ ጠንክሪ በርቺ የሚለኝ ወጥቶ እውነቱን የሚያወራልኝ ሰው የሌለው ፈልጌ አይደለም። በቃ ለእኔ የተሰጠኝ ይሄ ነው። ግን አሁን በቃኝ። እውነቴን ነው። በቃ እናንተም በቃሽ በሉኝ። እውነቴን እኔ በህይወታችሁ ውስጥ እውነት እናንተ ጋር ሲኖር ማንም ሰው እናንተ አጠገብ አይሆንም። ማንም ሰው ግን ማስመሰል ካለ ማስመሰልን ከቻላችሁ በህይወታችሁ ሁሉም እናንተ አጠገብ ይሆናል። ሁሉም ሰው በእርግጥ አላስመስልም ይሆናል፣ አልችልምም ይሆናል። ግን እኔ ፈልግ የሆነ ነገር አይደለም እኔ አጠገብ ሰው ያለመኖሩ። ሄለን እንዲህ ናት እውነቱ የሚናገርልኝ ሰው ምናልባት አጠገቤ ቢሆን ኖሮ ሁሉም ሰው ይረዳኝ ነበር ዛሬ ላይ።
ሁሉም ሰው አይዞሽ ይለኝ ነበር። ነገር ግን አልሆነም። ይህ ሁሉ ነገር አልሆነም። ሁሌም እኔ እንድታመም ብቻ፣ እኔ እንድሰቃይ ብቻ እና ብዙ ነገሮች በቃ እኔ ከብደውኛል። እንዴ እኔ እኮ በጣም ትልቅ ሰው አይደለሁም። በእርግጥ ህፃን አይደለሁም፣ ግን ትልቅ የሚባል ሰው ደግሞ አይደለሁም። ሁሉንም ነገር ችዬ መኖር አልችልም። ማለት ሁኔታዎች አሉ። በቃ እኔ አጠገቤ ላይ በፊት የነበሩ ሰዎች ሙሉ ርቀዋል። ሙሉ ከኔ አጠገብ ርቀዋል። ባጠፋና ቢርቁ ኖሮ እነዛ ሰዎች እኔ እውነት እቀበለዋለሁ። በቃ ጥፋት እኮ ከሆነ ጥፋት ነው፣ አጥፍቻለሁ ብዬ አምኜ እቀበለዋለሁ። ግን እኔ ምንም ባላደረኩት ነገር ሁሉም ሸሸኝ፣ ሁሉም ከኔ ራቀ። እኔ ለምን የሁሉ ነገር እንዳደረሰብኝ አልገባኝም። ከደረሰ በኋላ እንኳን እኔ የማውራት ፍላጎት የላቸውም እነዛ ሰዎች፣ እውነቱን እንኳን አውቀውት በቃ ለምን እላለሁ እንዴ። ባለፈው ምን ተባልኩኝ? በአንቺ ምክንያት ነው እኛ የተሰደብነው። አዎ በእርግጥ የኔ ፎቶ እዛ ጋር አለ፣ ፎቶዬ አለ። ከዚህ በፊት መጥቼ ይቅርታ ጠይቄያለሁ በወይና። ያው ፎቶዬ አለ እዛ ጋር። ግን ፎቶዬ ስላለ ብቻ እኔ ጥፋተኛ ነኝ ማለት አይደለም። እኔ ነኝ ወጥቼ የተሳደብኩት ቤተሰቦች፣ እኔ ወጥቼ ተሳድቤያለሁ። ሲጀመር እኔ ማንነኝና ነው እናንተን የምሰድበው? እስቲ የትኛው አቅሜ ነው እናንተን የሚያሰድብ? የትኛው አቅሜ ነው? እኔ ከማን ተሽዬ ነው ማንን የምሰድበው? ማለት እኔ ማንነኝና ነው ስለ ሌላ ሰው መጥፎ ነገር ማወራው? ማንም እኮ አይደለሁም እኔ። እኔም ሰው ነኝ፣ ሰውም ሰው ነው። በቃ አንቺ ነሽ፣ በአንቺ ምክንያት ነው። እኔ ምንም አላደረኩም። እኔም ያ ነገር አስቤበት ሆኖ አይደለም ያ ነገር የተፈጠረው። እኔ ፈተና ሊሄድ ነገው ሲባል ነበረ ያ ፎቶ የተነሳ ነው። ከዛ እኔ ሄድኩኝ በሌሊት፣ ጠዋት ስመጣ ሁሉንም ነገር ሰማሁ። አዘንኩ፣ መጥቼ ይቅርታ ጠየቅኩኝ። ምክንያቱም እናንተ ቤተሰቦች ናችሁ፣ መሰደብ የለባችሁ፣ ስማችሁ መጠቀስ የለበትም። ለምን? ለምን? ምክንያቱም እናንተ እኛ ስናለቅስ አልቅሳችሁ ስንስቅ እየሳቃችሁ ነው የምትኖሩት። ስለዚህ የእናንተ ስም በመጥፎ እንዲነሳ በፍጹም ነው የማልፈልገው። ነገር ግን ተነሳ፣ ስማችሁ ተነሳ። እኔ ያለኝን የውስጤን ተናገርኩኝ፣ ይቅርታም ጠየቅኩኝ። አንቺንም ከዚህ በኋላ ማውራት አንፈልግም ያሉኝም ሰዎች አሉ። አንቺን ከዚህ በኋላ ማውራትም ሆነ ማየትም አንፈልግም አሉ። እሺ እሺ ይሁን፣ ችግር የለውም። እኔን እኮ መጥላት መብት ነው፣ እውነት መብት ነው። ማርያምን እኔን መጥላት መብት ነው። በቃ እኔ ማንንም ሰው ይውደደኝ አልልም። ግን ለምንድን ነው ማለት አንድ ሰው ስለጠላችሁት ብቻ ሁሉም ጥፋት የሱ የሚመስላችሁ? እኔ ላትወዱኝ ትችላላችሁ። እኔ የሰው ልጅ ባህሪ እንደ ባህሪው ይለያያል እኮ። የሆነ ሰው እርግት ያለ ነው፣ የሆነ ሰው ደግሞ በቃ ወደዚህ ወደዛ የሚል ነው። በቃ ፈታ ያለ ሰው አለ። እንደዚህ አይነት ይሄ ባህሪያችን ነው አይደል? የኔ ባህሪ ደግሞ የሆነ አይነት ሆኖ ከእናንተ ባህሪ ጋር ላይስማማ እቺ ልጅ ሳያት ታስጠላኛለች ልትሉ ትችላላችሁ። እኔ መብታችሁ ነው። እኔን መጥላት መብታችሁ ነው። በቃ ትችላላችሁ። ግን ለምንድን ነው መሳደቡን ግን ምን አመጣው ነው አሁን እዚህ ጋር የምለው። መሳደቡን ደውሎ ማስፈራራቱን ምን አመጣው? እውነቱን ሳታውቁ፣ እውነቱን እንኳን አውቃችሁ ቢሆን እኮ ይሁን ጠልታችሁኛል፣ ከጠላችሁ ላይ ደግሞ እውነቱ ሲደመር ይሁን በቃ ይሁን ችግር የለውም። ነገር ግን እሱን ሳታውቁ እኔ ላይ መፍረድ የምረት አይደረግም። እንዴ አንድ ሰው ተጠላ ማለት ሁሉንም ጥፋት ያጠፋው እሱ ነው ማለት እኮ አይደለም። መጥላት መብታችሁ ነው እንደነገርኳችሁ። ግን እኔን ስለጠላችሁኝ ብቻ ሁሉም ማንም ሰው የበደለውን እያመጣችሁ ሄለን ናት ግን ማለቱ ተገቢ አይደለም። ዛሬ ላይ ለእኔ ስትሉ ግን ነገ ላይ ደግሞ ለራስ ይጎዳል ይሄ ነገር። እኔ ሰው ላይ በማያውቀው ነገር ባላደረገው ነገር ፈርጄ እኔ ህይወቴ ሰላም ሊሆን አይችልም። እናንተ ማሰብ ያለባችሁ እሱን ነው። ሁላችሁንም እያልኩኝ አይደለም። ሁላችሁም እንደዚህ ያደርጋችሁ እያልኩኝ አይደለም። በፍጹም አላችሁ። ባላወቅነው ነገር፣ ባልሰማነው ነገር፣ ባላየነው ነገር አንፈርድም። ፈጣሪ አንድ ቀን እውነቱን ያወጣል እያላችሁ ያላችሁ አላችሁ፣ ክበሩ። በጣም ነው የማመሰግነው። ምክንያቱም እውነቱ ከወጣ በኋላ ማንም እኮ የፈለገውን ማውራት ይችላል። ጥፋተኛ ከሆነች ሄለን ትሰደብ፣ በቃ ምንም ትደረግ። ጥፋተኛ ከሆነች ጥፋተኛ ናት። ዋሽታ ከሆነ ጥፋተኛ ከሆነች ትሰደብ፣ ምንም ታድርግ። ግን አይደለም ያለ ጥፋቷ ያላደረገችው ነገር ተነስቶ ስሟ ሁሌ ተነስቶ በመጥፎ ነገር መነሳት አለበት። ሁሌ የትም ይሁን ማለት ነው፣ የትም ይሁን እኔ ካለው አስመሳይ ምንድነው ሳስመስል ያያችሁኝ? እስቲ ንገሩኝ፣ ማርያምን ንገሩኝ። የቱ ጋ ነው ሳስመስል ያያችሁኝ? ማስመሰሌስ እኔን ምንድነው የጠቀመኝ? አስመስዬ ከሆነ እኔ ያስመሰልኩትን ነገር የጠቀመኝን ነገር ንገሩ። እሱን ከነገራችሁን ችግር የለም። ለሁሉም ጊዜ አለው። ባላያችሁት ነገር አትፍረዱ። እውነቴን ነው። ባልታየ ነገር መፍረድ መልሶ እኛው ላይ ነው የሚያመጣው ፈጣሪ። ሁላችንም ሃይማኖታችን አለን። በቃ ሃይማኖት ምናምንበት ባላያችሁት የማንም ሃይማኖት ይሁን እኔ ኦርቶዶክስ ልሆን እችላለሁ፣ ሙስሊም ይኖራል፣ ሌላም ሌላም ሃይማኖት ይኖራል። ግን የትኛውም ሃይማኖት ባላየኸው ላይ ባልሰማኸው ላይ ፍረድ የሚል ሃይማኖት የለም። የትኛውም ሃይማኖት እንደዛ የሚል ሃይማኖት የለም። እና አንድ ቀን እውነቱ ይወጣል። አንድ ቀን የሁሉም ነገር እውነት ይወጣል። ቤተሰቦች ግን እስከዛ ድረስ አትፍረዱ። ጊዜ ሁሉንም ያወጣል፣ ፈጣሪም ሁሉንም ያወጣል። እኛ እኮ ልንደብቅ እንችላለን ለጊዜው፣ እኛ ልንደብቅ ልናስመስል እንችል ይሆናል። ፈጣሪ ግን እንደኛ አይደለም። አንድ ቀን እውነቱን ያወጣዋል። ለሴት ልጅ ከአቅም በላይ የሆነ የሚዘገንን ስድብ መስደቡስ ለምን አስፈለገ? እኔ እውነቴን ነው comment ኦች አውጥቼ ስልኬ ላይ የተጻፉ text ኦችን አውጥቼ እንዲህ መደርደር ከብዶኝ አይደለም፣ እችል ነበር። አምጥቼ እንደዚህ መደርደር እችል ነበር። ግን ሲዘገንኑ ቤተሰብ ሲያስጠሉ፣ እኔ ምን አድርጌ ነው ይህ ሁሉ ስድብ ብሰደበው? እስክል ሴት ልጅ እንዴት ሴት ሆና እንዴት ሴትን እንደዚህ አይነት ስድብ ትሳደባለች? እንዴት ሆኖ? እኔ ከአቅሜ በላይ ከሆነ መናገር አይቀርም። ከአቅሜ በላይ ከሆነ እንደዚህ የተሰደብኩ አልኖርም። እስከ ዛሬም ለራሴ ያልተከላከልኩት እኔ ነኝ። ዝም ብዬ በቃ ሁሉም የራሱን ህይወት እስቲ ይኑር ብዬ ነበረ እስከ ዛሬም ዝም ያልኩት። ግን አሁን ከበደኝ፣ በቃ አልቻልኩም። ሁሉም ነገር እኮ የሆነ ሰዓት ላይ ይከብዳል። እውነቱ ግን አንድ ቀን ፈጣሪ እውነቱን ማውጣቱ አይቀርም። ስለዚህ አትፍረዱ።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል። ለራስ ከቆረሱ ከቶ አያሳንሱ ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን